ኢና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ እነዚህ እህት ወንድሞቻችን ቀብር ላይ እየቃሙ ነው ማለት ነው። ያው ቀብር እያመለኩ ማለት ነው። እና ሱብሃናላህ ይህን ያክል ረክሰናል እኛ የኢትዮጵያ ሙስሊሞች ማለት ነው። ይህን ያክል ወርቀናል ማለት ነው እኛ የኢትዮጵያ ሙስሊሞች። እረ ያሳዝናል። ሀቂቃ ቀብር እስከ ማምለክ ድረስ የሌላ እምነት ተከታዮች እንኳ ያላደረጉትን ነገር እኮ ነው የእኛ ሙስሊሞች እያደረጉ ያሉት። ሱብሃናላህ አስባችሁታል? ጫት መቃማቸው አንሶ ቀብር ቦታ ለማንኛውም ማለት ነው የሚቃምበት ሰውዬ ስም የሞተው ሰውዬ ቀብር እዚህ ጋር ተስቧል። አሰን ማን ነው የሚለው ሰፋ አድርጌ ላሳያችሁ መሰለኝ። ቆይ አንዴ ማን ነው የሚለው? ሀሰን ታጁ ነው ማን ነው ነው የሚለው? አለኩል ያለን ውድ ቤተሰቦቼ ማለት ነው። Like፣ share፣ subscribe አትርሱ። ይህን ያክል ወላሂ ይህንን ነገር የለቀቀው ሳዳት ከማል ነበረ። ሳዳት ከማል ድምፁን እዚህ ጋር ለማምጣት የሆነ በቃ ትክክለኛው ቦታ ላይ ተቆረጠ ድምፁ። እሱ ውድ ቤተሰቦቻችንን ውድ ማን ነው ውድ እህቶቻችንን ውድ ወንድሞቻችንን ሲመክራቸው እህቶቻችን ምን ይላሉ? ከፈለክ በሱሪ ነው የምመጣው አንተ አሁን ሙስሊም ነህ የሚሉም አሉ። ባለፈው ብላለች የሆነች ልጅ ሱብሓነላህ ኩፉር። እንደገናም ደግሞ ከፈለክ በሱሪ ነው የምመጣው ያለችው ልጅ ለሱ ይመስላታል። በሱሪ ብመጣ ለሱ አይደለም፣ ጥሩ አድርጋ ብለብስ ለሱ አይደለም። ሰለት ከማል ምንም አይቀነስም፣ ምንም አይጨመርለትም። አላህ ይጠብቀው። አላህ ከነ ቤተሰቦች አላህ ይጠብቀው። ግን እናንተ ይሄን ያክል ርካሽ ሆናችኋል። ይሄን ያክል ዝባላ ሆናችኋል። ይሄን ያክል ቆሻሻ ሆናችኋል። ሱብሃንአላህ ቀብር ላይ ሄዳችሁ ጫት እስከ መቃም ድረስ፣ ቀብር ሄዳችሁ እስከ ማምለክ ድረስ ሱብሃንአላህ። ስንት የሚሰር አሁን ይሄ ጫት ስንትና ስንት ብር ወጥቶበታል። ስንትና ስንት ብር ወጥቶበታል። ኢንሻአላህ ነገ ጧት ትጠየቁበታላችሁ። ግን እኔ እንደ ሙስሊምነቴ እኔ እንደ እህትነቴ አላህ ሂዳያውን ይስጣችሁ። አላህ ሂዳያውን ይስጣችሁ። አላህ ሂዳያውን ይስጣችሁ። ምክንያቱም እናንተ ሂዳያ ካላገኛችሁ ትውልድ ይበላሻል፣ የበታቾቻችሁ ይበላሻሉ፣ ልጆቻችሁን ታበላሻላችሁ። ከነ የእናንተ ልጆች ጓደኞች፣ የጎረቤት ልጆች ታበላሻላችሁ፣ ሀገር ታበላሻላችሁ። ስለዚህ አላህ ሂዳያውን ይስጣችሁ። አላህ ያስተካክላችሁ። አላህ ቀጥተኛው መንገድ ይምራችሁ። ሌላ ምን ይባላል? እንዴት ሰው እኛ ጫት ለምን ተቃመ እያለ ህዝቡ ግብ ግብ ይዟል። ጫትን መቃም እንዲቆም እያለ ህዝቡ ግብ ግብ ይዟል። እናንተ ግን ጫቱንም ይሁን እየቃማችሁ እንደው ቤታችሁ እንኳ እንደው ሱሱም ይኖርባችሁ እንደው የጫቱ ፍቅርም ይኖርባችሁ እቤታችሁ እንደው ቤታችሁ ቁጭ ብላችሁ ታረጉት ምን አለ? መቼም የኢትዮጵያ ህዝብና ለምሳሌ የሳውዲ አረቢያ ህዝብ ያለ ሸሻ እንደማይሆንለት ልክ እናንተም ደግሞ ያለ ጫት አይሆንላችሁ አይደለም። ስለዚህ እቤታችሁ እንኳ ብታረጉት ምን አለ? በጓዳችሁ በቤታችሁ እንኳ ብታረጉ ምን አለ? ምክንያቱም እዚህ ጋር የምታመልኩት አለ። አምላካችሁን ትታችሁ እንዴት ትሄዳላችሁ? ሰው አንድ ሙስሊም ነኝ ብሎ አንድ ላኢላሀ ኢለላህ ያልኩ ነኝ በረሱል ሰለላሁ ዐለይሂ ወሰለም መንገድ ነኝ ያለ ሰው እንዴት ቀብርን ያመልካል? እንዴት ቀብር ሄዶ ጫት ይቅማል? እንዴት ቀብር ስር ሄዶ ቁጭ ብሎ ጎዝጉዞ ቁጭ ይላል? ሱብሃንአላህ። ውድ ቤተሰቦች ቆይ አላሳያችሁ ምንጣፉን ለራሱ ማለት ነው። ምንጣፉ ከመጀመሪያው ላይ ያለላችሁ እንትን ብዬ ፎቶውን ሳነሰው ቆርጨው አይታይም ማለት ነው። እና አለኩል ያለን ስጃድ ይሄ ትልቅ ምንጣፍ አለ ቤት የሚነጠፈው መፍረሻውን እሱን ፈርሸው ነው እኮ ቁጭ አሉት። ስራዬ ብለው ይኸው በዘንቢል ጢቅ አድርገው ይሄንን ጫት እንደዚሁ ገድፍ ገድፍ ብለው ቁጭ ብለዋል። ፊት ለፊታቸው ቀብሮ አለ። ሱብሃንአላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። አልሐምዱሊላህ ወላሂ እንኳንም ጫት ቃሚ ያላደረገኝ፣ እንኳንም ወሊድ አክባሪ ያላደረገኝ፣ እንኳንም ቀብር አምላኪ ያላደረገኝ። ያ ረብ ያ አላህ ያ ከሪም፣ ይህ ሁሉ የአላህ ስጦታና የአላህ ሂዳያ ነው። አላህ እያደረሃን እንደው ከዚህ እንደው እዚህ ምድር ላይ እንዲያው እዚች ዱንያ ላይ፣ እንዲያው እዚች ምድር ላይ የቆሸሸ ተግባር ብሎ ማለት አላህ ላይ ጨምሮ ማጋራት፣ አላህ ላይ ጨምሮ ማምለክ፣ አላህን ትንሽ እንኳ ብኮን፣ ትንሽ የጎመን ዘር ፍሬ እንኳ የምታክል ብኮን አላህ ላይ የማጋራበትን መንገድ አላህ ይያዝልኝ፣ አላህ ይጠብቀኝ፣ አላህ ይጠብቀኝ። ወላሂ እንደው ማጣትም መድሄትም ማገኘትም ሁሉም በሱ እጅ ነው። ይሄም ራሱ በሱ እጅ ነው። አላህ እያደራህን፣ አላህ እያደራህን እንዲያው ከጥመት ጠብቀኝ። ምክንያቱም ያጣውም ያገኘውም ጥሩ የበላውም ጦምን የዋለውም ጦምን ያደረውም ከዚች ዱንያ ለቆ ይሄዳል። ጥሩ የለበሰውም አሮጌ የለበሰውም ልብስ የሌለውም ያመረበትም ያላመረበትም ሁሉም ይችን ዱንያ ለቆ ይሄዳል። ለቆ ሲሄድ ግን ዱንያው እንደተበላሸ አሄራው እንዳይበላሽ መጀመሪያ ከወዲህ መስተካከል አለበት አንድ ሰው። እንደው ወላሂ እንዴት የሰው ልጅ ጫት ይቅማል ቀብር ላይ? እንዴት ሙስሊም ቀብር ያመልካል? አላህ ምንም አጋዥ፣ ምንም ገዳፊ፣ ምንም ተጨማሪ የማይፈልገው ጥርት ያለው ጌታ አላህ እያለልን፣ አላህ እያለልን እንዴት ሰው ሰው ያመልካል? እናንተ እኮ ኢየሱስ እያሉ ከሚያመልኩት የማትሻሉ፣ እናንተ እኮ ከሱ ተነዚያ የማትሻሉ፣ የመጨረሻ የማትሻሉ የባሳችሁ ናቸው እንደውም። እና ታዲያ ኡስታዞቻችንን ምን እንበላቸው? እነሱ ምን ይበሉ? እነሱ ምን ያርጉ? አስቢ አላህ ወይና ወኪል። ሱብሓነላህ ያ ረቢ ሱብሓነላህ። ወላሂ ላዚም እኔ እምለውን የጠፋኝ ይህን ሳይ ወላሂ ሳዳት ከማልን ብትሰሙት ወላሂ ነው የምላችሁ፣ ግርም ነው የሚላችሁ። ይሄ የሞተውን ሰውዬ ሳዳት ከማል ያውቀዋል። አንዋር መስጂድ ጋር የቆየ ሰው ነው፣ ሞቷል ማለት ነው። ግን እነሱ ተከትለው ተቀብሩ መጥተዋል። በህይወት እያሉ በህይወት የሌለ ሰው ተከትለው ተቀብሩ ሄደዋል፣ ሊያመልኩት ማለት ነው። እና ከዚህ በላይ ርካሽ ነገር አለ? ከዚህ በላይ ቆሻሻ ነገር አለ? ከዚህ በላይ የቆሸሸ የቆሸሸ ማንነት አለ? ከዚህ በላይ የቆሸሸ ምንነት አለ? ላኢላሃ ኢላላህ፣ ላኢላሃ ኢላላህ፣ ላኢላሃ ኢላላህ። ያ ረቢ አንተ ጠብቀን፣ አንተ ጠብቀን። ለማንኛውም ውድ ቤተሰቦቼ like፣ share፣ subscribe አትርሱ። እኔ በጣም ነው የተገረምኩት ወላሂ።